በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያከበራችሁ መላእክትም ጻድቃንም ምስጋኗን መፈጸም የማይቻላቸውን እመቤታችን ተአምር ለመስማት ዓይነ ልቦናችሁ ይብራላችሁ። ልመናዋ በረከቷ ከእኛ ጋር ለዘላለም ይኑር። ከተአምር አስቀድሞ ይነበብ፣ ሕዝብም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም ማለት የእመቤታችን ክብሯ ልዕልና ምስጋኗ በልቦናቸው አሳድሩ። ማርያም ማለት መንግሥተ ሰማይ መርታ የምታስገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባም ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምን ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትካፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። እመቤታችን ክብሯ ምስጋኗ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚችለው ምን ጆሮ ነው? ሊወስንስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚችል ምን ያህል ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም ድረስ እስከ ሙሴ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊት ድረስ በብዙ ምሳሌ እየታየች ትነገር ነበር። እመቤታችን ትውልዷ በአባቷ በኩል ከንጉሥ ዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷ ስም ደግሞ ሐና። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማንስ ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸው ሽተው በድለው ከሰማይ ወደ ምድር ወርደዋልና። እመቤታችን እንደ ማርያም የአብ ማረፊያ የሆነስ ማን ነው? እመቤታችን እንደ ማርያም የወልድስ ማደሪያ የሆነው ማን ነው? እመቤታችን ማርያም የመንፈስ ቅዱስስ የሆነ ማን ነው? ለሰው ኃጢአትን ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአታችን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ነች። እመቤታችን ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም መልክ እንደ አምላክ መልክ ነው። የአምላክን መልክም ይመስላል። እመቤታችን ማርያም ንጽሕት በመሆኑ አምላክ እንዳደረባት እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነች። እመቤታችን አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገርም ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት። ለእናንተ ለኃጢአት መድኃኒት ስለሆነች በጎ አገልግሎት ለሚያገለግላት ዋጋውንም ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት። እሷም እርሷ መድኃኒቱ። ልመናዋ ክብሯ ለዘላለሙ በእኛ ይደርብንና የእመቤታችን የቅድስት ድንግል ማርያም ተአምር ለመጽሐፈ ረድኤት እግዚአብሔር አጋዥ በማድረግ ይጀምራለሁ። ስሙ ደስቂዮስ የሚባል ኤጲስቆጶስ ጥልጥያ በምትባል አገር በተሰራች ቤተ ክርስቲያን እንደነበር ተናግሯል። ይኸውም የተባረከ ሰው ነበር። አምላክን የወለደች በድንግልና ሥጋ በድንግልና ነፍስ የጸናች የክብርት እመቤታችን በፍጹም ልቦና የሚወድ በተቻለ ሁሉ የሚያገለግላትም ነበር። ከፍቅሩ ጽናት የተነሳ አስቦ ተአምሯን የሚናገር መጽሐፍን ሰበሰበ። የምዕመናንም ክብር የምትሆን አምላክን የወለደች በድንግልና ሥጋ በድንግልና ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ተገለጸችለት። መጽሐፍን በእጇ ይዛ ወዳጄ ደስቂዮስ ሆይ ባንተም ደስ አለኝ፣ ይህንን መጽሐፍ ስለ ጻፍክልኝም አመሰገንኩ። ከዚህ በኋላም ከሱ ተሰወረች። ደስቂዮስም በራእዩ ይህንን ነገር ባየ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ቅድስት ድንግል ማርያም ከመውደዱ የተነሳ ፈጽሞም ደስ አለው። እሷም ስለወደደ ፍቅሯ እንደ እሳት አቃጠለው። ምን እንደሚያደርግ የሚሰራው ያስብ ጀመር። እሷን ክብር እያበዛ ይጨምር ዘንድ በዚያን ጊዜ ጾም ስለነበር ሰዎች አስቀድሞ ያከበሩት ዘንድ ያልተቻላቸውን ገብርኤል ባበሰራት ቀን በዓሏን አከበረ። የከበረ ቢሆን የልደቷ በዓል ከማክበር አስቀድሞ እሱ 8 ቀንም አደረገ። ይኸው ታኅሳስ በባተ 22 ቀን ነው። ኤጲስቆጶስነት በተሾመበት ዘመን እስከዚህ ቀን ተሰራ። ሰዎችን ባከበሩበት ጊዜ ፈጽሞም ደስ አላቸው። ደግነትና ምሕረትን ቸርነትን የምትወድ አምላክን የወለደች እመቤታችን ቅድስት ድንግል ማርያም በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም በእጇ የከበረ ልብስ ይዛ ተገለጸችለት። በእውነቱ አገልጋዬ ወዳጄ ደስቂዮስ ሆይ እኔን አመሰገንኩ፣ በአንተም ደስ አለኝ፣ ስራዬንም ወደድኩ። በእኔ ደስ እንዳለ ያበሰረኝ ገብርኤል የሚባል መልአክ ባበሰረበት ቀን በዓሌን አክብረሃልና ስለ እኔም ሰውን ሁሉ ደስ አሰኝተሃልና እኔም ዋጋ ልሰጥህ እወዳለሁ። አንተም በዚህ ዓለም በሰው ሁሉ ፊት እንዳከበርከኝ አከብርም ዘንድ እወዳለሁ። እሷን ትለብስ ዘንድ ይችን ልብስ እነሆ አመጣሁልህ። በላይዋም ተቀመጥባት ዘንድ ይህ ወንበርም አመጣሁልህ። የሰው ወገን አንድ ስንሆን ይችን ልብስ ሊለብሳት በዚች ወንበር ላይም ሊቀመጥባት ቢቻል የለም። ይህን የነገሩ ነገሬን ያፈረሰ ቢኖር እኔ ተቀብዬ እሱን አጠፋዋለሁ። ይህንን ተናግራም ከሱ ተሰወረች። የዚህም ዓለም አኗኗሩ በጨረሰ ጊዜ ከዚህ ዓለም በሞት ተለይቶ ልዑል እግዚአብሔር በቸርነቱ ወደሚያወርሰው ሄደ። ያቺን ልብስ በፍጽምት ክብር በንጽሕት ስፍራ በቤተ ክርስቲያን ዕቃ ቤት አኑሯት። ከእርሱም በኋላ ሌላ ኤጲስቆጶስ በተሾመ ጊዜ ያቺን ልብስ ሊለብሳትና በኤጲስቆጶሱ በዚህ በደስቂዎስ ወንበር ሊቀመጥ ወደደ። በቤተ ክርስቲያን የተሾሙ ቀሳውስትም መምህራንም የዚያችን ክብር ልብስ ነገሩት። ይህንን ስራ እንዳትሰራ በእግዚአብሔር እማጸናለሁም አሉት። እኔ እንደርሱ ሰው ነኝ። እኔ እሱ ኤጲስቆጶስ አይደለሁምን? እኔ ያችን ልብስ ልለብሳት በእሱ ወንበር ላይም ልቀመጥ እወዳለሁ አላቸው። እነርሱ ግን ሊከለክሉት አልተቻላቸውምና ያችን ልብስ በለበሳት ወንበሩም ላይ በተቀመጠ ጊዜ ከዚያው ከወንበር ላይ በቤተ ክርስቲያን ውስጥ ባሉ ሰዎች ሁሉ ፊት ፈጥኖ ወደቀ። ክፉ አሟሟትንም ሞተ። በቤተ ክርስቲያን ውስጥ ያሉ ሁሉ ከዚች ከተደረገችው ተአምር የተነሳ አደነቁ። ምስጉን ልዑል እግዚአብሔርንም አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን አመሰግኗት። ስላደረገችላቸው ተአምር ፈሯት። በፍጹም ማገልገልም አገልግሏት፣ ማክበሯንም አበዙ። ልመናዋ ክብሯ የልጇ ቸርነት ለዘላለም በእውነት ይደርብን፣ አሜን። ከካህናት ወገን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበር። ሁለቱም እግዚአብሔር የሚወዱ እግዚአብሔር የሚወዳቸው ደጋጉ ሰዎችም ነበሩ። እግዚአብሔርን በሠራው ወቅት ጸንተው ይኖሩም ነበር። ሚስቱ ግን መክና ትኖር ነበር። ልጅም ስላልነበራቸው አዝነው ተክዞ የሚኖሩ ነበር። ዕለት ዕለት ወደ እግዚአብሔር ቤት እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡም ነበር። ከገንዘባቸውም ከፍለው ለድሆች ለጦም አዳሮችና ለቤተ እግዚአብሔር ይሰጣሉ። እግዚአብሔር ልጅ በመስጠት ልመናቸውን ይቀበላቸው ዘንድ ይደረግልናል በማለት ተስፋ ጸንቶ ኖሩ። ከዕለታት በአንደኛው ቀን ሐናና ሚስቱ ኢያቄም ወደ ከዕለታት በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክለ ቦታ ገቡ። ቆመው ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ስለሌላቸው ፈጽሞ አዘኑ። ከሐዘናቸውም ብዛት የተነሳ አንቀላፍቷቸው ተኙ። ሐናም ተኝታ ሳለች በባሏ በኢያቄም እጅ በትር እየተያዘች ያቺን በትር በአበባ አፍርታ አየች። ሁለተኛም እሱ በሐና እጅ ከፍሬ ሁሉ የሚመስለውን የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸው በነቁ ጊዜም ደስ አላቸው። በመኝታቸው ስላሉት ነገር እርስ በርሳቸውም ተነጋገሩ፣ እግዚአብሔርንም አመሰገኑ። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸውም ተመለሱ። ከዚህ በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኝን ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔርም ተሳለች። ሁልጊዜም በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሮች ምጽዋትን ስትሰጥ ኖረች። ይህንን ሁሉ ስላደረገች ፋንታ ለእግዚአብሔር ምን ውለታው አደርግለታለሁ ብላ በልቧም አሰበች። ለመስዋዕት የማይሆነውን ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትንም ይጠብቅላት ዘንድ ወደ እግዚአብሔር ልመኗን አበዛች። ከ6 ወርም በኋላ የሐና ጽንሷ ታወቀ። የእርሷም ዘመዶች የባሏን ዘመዶች በሰሙ ጊዜ ወደ እርሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ለአንቺ የተደረገ ይህ የምንሰማው ነገር ምንድን ነው? አሏት። መጸነሷን የሚያዩ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት እናት ሐና ዘመዶች ወገን የአርሳባን ልጅ የምትሆን አዲስ ሴት ነበረች። ምንም ሳታውቅ በዳሰሰች ጊዜ ፈጥና ዳነች። ብጽዕት ሐናን ሐና ሆይ ብጽዕትና ይገባሻል አለቻት። ዓለም ከተፈጠረ ጀምሮ በማኅፀን የዕውራንን ዓይን የሚያበራ የለምና። ዘመዶቿም ሰገዱላት። ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንዲከበር በእርሳቸው ላይ ከበረች። ዝናዋም በአገር ሁሉ ተሰማ።
ድውያን ሁሉ ሕሙማን ሁሉ እየመጡ ማኅፀኗን እየዳሰሱ ይፈውሷት ነበር። ፍጥረት ሁሉ በማኅፀኗ ሳለ ሕመሙም የፈወሰው በተወለደ ጊዜ እንደምን ያለ ይሆን አሉ። የእስራኤል ልጆች በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? ኢያቄምና ሐና የእስራኤልን መንግሥት አጠፉ። ሐና ጸንሳ ሳለች በማኅፀኗ ታደናለችና በእኛ ላይ ልትነግስ አይደለምን አሉ። ከሳቸው አንዱ ይህን ያስደንቃችኋልን? ሙሴ እንደጻፈው በድንጋይ ወግረን እንድንገላቸው ዘንድ ኑ አላቸውና ሁሉም ተቃጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ መልአኩ ቅዱስ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመዳ ያከበራቸው ኢያቄምና ሐና ሆይ ተነሱ አላቸው። ሊባኖስ ወደሚባል ተራራም ወሰዳቸው። እኛን ከአርዌ ሰይጣን ወጥመድ ታድነንና መፈራትን መውደድን የተመላች ማርያም የምትባል በዚያም ተወለደች። ወደ ጥንት ነገር እንመለስና የጽንሷን ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ የምታበራ ሴት ልጅ ወለደች። የመልኳም ደም ግባት ከማር እስከ ስኳር ይልቅ ደስ ያሰኛል። የመዓዛዋም ሽቶ ከሽቶዎች ሁሉ ይበልጣል። ዘመዶቿና ጎረቤቶቿ በሰሙ ጊዜም ፈጽሞም ደስ አላቸው። ተሰብስበው ወደ እርሷ መጡ። ወደ እርሷ መጥተውም ልጇንም አደነቁ። እርሳቸውም እንዲህ እያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ላይ አድሯልና እግዚአብሔር ብርሃን በሰውነቷ ውስጥ ሁሉ ሞልቷልና። ከኢያቄምና ከሐና ከሚስቱ ጋር ደስ ያላቸው እግዚአብሔር ቸርነት እየተናገሩ 7 ቀንም ተቀመጡ። ያችን ብላቴናን ስሟን ማርያም አሉት። ይኸውም የእግዚአብሔር ስጦታ ማለት ነው። ሰባቱን ቀን በፈጸሙ ጊዜ በፍቅር ወደ ቤታቸው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሊያሳድጉና ስለ ልጃቸው እሳቸውም ስላደረጉላቸው ሁሉ እግዚአብሔርን ፈጽሞ ሊያመሰግኑ 3 ዓመትም ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋትን እየሰጡ በጎ ስራን መስራትም አበዙ። ልጃቸውን ማርያምን በንጽህና ሊያሳድጉ 3 ዓመት በተፈጸመ ጊዜ ሐና ለባሏ ለኢያቄም ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብንሰጥ አድርገን እንስጥ። ልጃችን ቤተ እግዚአብሔር ልታገለግል ነው እንጂ በዚህም ዓለም እኛ ልታገለግል እንዳልተነሳልን አስብ አለችው። ኢያቄም ይህን ነገር ከሚስቱ ከሐና በሰማ ጊዜ ፈጽሞም ደስ አሉ። ለመንገዱ የሚሆን ስንቅና ለቤተ እግዚአብሔር የሚሆን መባ ሁሉ አዘጋጀ። ቤተሰቦቻቸውና ባልንጀሮቻቸውን ዘመዶቻቸውን ሁሉ ጠሩ። ልጆቻቸውንም ይዘው ሄዱ። ወደ ቤተ መቅደስም አስገቧት። ካህናት ሁሉ በሰሙ ጊዜ እነርሱን ለመቀበል ከቤተ መቅደሱ ወጥተው ሰላምታም ሰጣቸው። ኢያቄምና ሚስቱ ሐናን ልጃቸውን ማርያምን አመሰገኗቸው። በአክብሮት እንደፈጸሙ ባረኳቸው። እግዚአብሔር ማዘናችሁን በእውነት ተቀብሏቸዋልና ቸር በምትሆን በዚች ልጅም ደስ አሰኝቷቸዋል አላቸው። እመቤታችን ለእግዚአብሔር እናትነት የተመረጠች ንዕድ ክብርት የሆነች ፍቅር ይገባሻል አላት። ታቅፈው ይዞት በታኅሳስ 3 ቀን በእግዚአብሔር ፍቅር ወደ ቤተ መቅደስ ማስገባት። ልመናዋ ክብሯ የልጇ ቸርነት ለዘላለም በእውነት ከኛ ጋር ይኑር አሜን።